وعن عبد الله بن عمرو بن العاص رضي الله عنهما قال سمعت رسول الله صلى الله عليه وسلم الله መልእክተኛን ሰማሁኝ يقول እንዲህ ሲሉ إن الله لا يقبض العلم አላህ እውቀትን لا يقبض አይወስድም፣ لا يقبض አይወስድም حتى إذا لم يبقي لا يقبض العلم انتزاعا በመንጠቅ አይወስድም፣ በመንጠቅ አይወስድም። انتزاعا በመንጠቅ ينتزعه من الناس ከሰዎች እየነጠቀ በመንጠቅ አይደለም የሚወስደው። ወላኪን ነገር ግን يقبض العلم እውቀትን ይወስዳል بقبض العلماء ዑለማዎችን በመውሰድ ዓሊሞችን በመውሰድ حتى إذا لم يبقي እስከማይቀር ድረስ ዓሊመን ዓሊም የሚባል እስከማያስቀር ድረስ ቀስ እያለ በዚህ መልኩ ዓሊሞቹ በሄዱ ቁጥር ምን ይከተላል? اتخذ الناس ሰዎች ይይዛሉ፣ اتخذ الناس ሰዎች ይይዛሉ رؤوسا ቁንጮዎችን መሪዎችን ይይዛሉ፣ ጁሃለን መሀይማን የሆኑ መሀይሞችን መሪዎች አድርገው ይይዛሉ። ፈሱኢሉ ይጠየቃሉ እነዚህ መሪ ተደርገዋልና ፈአፍተው ፈትዋ ይሰጣሉ፣ ምላሽ ይሰጣሉ ቢገይሪ ዕልሚን ያለ እውቀት ፈضሉ ይጠማሉ፣ ወአضሉ ያጠማሉ ያለ እውቀት ፈትዋ እየሰጡ። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ዘገባ ነው። እሺ በዚህ ሐዲስ ውስጥ በርከት ያሉ ቁም ነገሮች አሉ። የመጀመሪያው إن الله لا يقبض العلم አላህ ዕልምን አይወስድም። في آخر الزمان ዕልም እየሳሳ እየሳሳ ይጠፋል መጨረሻው። ይሄም የሆነው ከሰዎች ልብ ላይ ዕልምን ስብስብ አድርጎ ነጥቆ በመውሰድ አይደለም። ይልቁንም በምን መልኩ ነው የሚወሰደው? ቢቀብድ العلماء ዓሊሞችን በመውሰድ ነው። የዓሊሞች ሞት አስደንጋጭ ሙሲባ እንደሆነ ከዚህ እንረዳለን። እንደ ዋዛ እናልፈው ይሆናል። ጉዳዩ ግን እንደዛ አይደለም። ትልልቅ ዓሊሞች ሲሞቱ ከባድ አስጠንቃቂ ክስተት ተከስቶ ሊሆን ይችላል። ሰዎች ምን ማድረግ አለባቸው? ቀሪ ዓሊሞች ዘንድ ተሯሩጠው መማር ነው ያለባቸው። እከሌ ዓሊም ሞቱ ዝም ብሎ ከንፈር መጥቶ አደናንቆ አወድሶ ማለፍ አይደለም ጉዳዩ። ከዛ ባሻገር ሙሲባ ነው የመጣው። ፈተና ለመቀነስ ምን መደረግ አለበት? ዕልም ላይ መበርታት፣ የተሻሉት ዘንድ መመላለስ፣ ዕልማቸውን ቶሎ መውረስ ማለት ነው። ይህን ትኩረት መስጠት ያስፈልጋል። ካልሆነ ግን የሚከተለው ነገር ምንድነው? ሰዎች ዓሊም እያለቀ እያለቀ ሲሄድ ዞሮ ዞሮ የዲን አስተማሪ ይኖራል። ዓሊሞቹ ያልቃሉ፣ በእነሱ ቦታ ጃሂሎች ቁንጮዎች ይሆናሉ። አላዋቂዎች አናውቅም አይሉም፣ አናውቅም አይሉም፣ ይጠየቃሉ፣ ያለ እውቀት ይመልሳሉ። ያለ እውቀት መናገር ራሱም ይጠማል፣ ሌሎችንም ያጠማል። በብዛት የሚያጋጥም ነው። ብዙ ቦታዎች ላይ የሚያጋጥም ነው። ማንን ነው የሸሪዓ አስተማሪ እምነት የምንጥልበት አድርገን የያዝ ነው? ራሱ ተሳስቶ እንዳያሳስት መጠንቀቅ ያስፈልጋል። ምን ይባላል? አንዱ ጥያቄ ሲጠይቁት እሱ ጃሂል ነው፣ መሪ አድርገውታል፣ ቁንጮ አድርገውታል፣ ከፊት ተሰልፎ ነው ያለው። አላውቅም አይል ከላይ ከፊት ነው ያለው፣ ሞት ሆኖበታል። ስንት ታላላቆች አላውቅም እንደሚለው አያውቅም። ጥያቄ ሲጠይቅ እስኪ መጀመሪያ እነከሌን ጠይቁ፣ ሰው ይጠቁማል። ሄደው ጠይቀው ከሌ ይቻላል አለን ሲሉት በቃ የእሱን ፈትዋ ነው እኔ የምሰጠው ይላል። ይቻላል ብሎ ከሆነ እኔም ይቻላል ብያለሁ ይላል። ከዛ አሁንም እንደዚሁ መጥተው ሲጠይቁት እስኪ ደግሞ ከሌን ጠይቁ፣ ሄደው ይጠይቃሉ። ምን አላቸው? አይቻልም አለ። በቃ እኔም ከሱ ሐሳብ ጋር አንድ ነኝ፣ አይቻልም ብያለሁ ይላል። ከዛ የሆነ ሰው እንደዚህ የሆነ ጊዜ ሲጠይቁት ሄደው ጠየቁ። እሺ ምን ተባላችሁ? አይ ሁለት ሰው እኔም በሱ ፈትዋ ሰጥቻለሁ አለ። አይ ሁለት ሰው እኮ ነው የጠየቅነው አሉት። እኮ በሁለቱም ፈትዋ ተስማምቻለሁ አለ። ተቃራኒ እኮ ነው የሰጡት ፈትዋ አሉት። አንዱ ይቻላል አንዱ አይቻልም ነው ያለው አሉት። ተናቀደ ፈትዋሁ እነሱ ፈትዋቸው ተጋጭቷል እርስ በርስ። በቃ እኔም እርስ በርስ ተጋጭቻለሁ አላቸው። አንዳንዴ ያለ ልካችን ሰዎች ሲያስቀምጡ ሊገለን ይችላል። ተያይዘን ልንሞት ተያይዞ መጥፋት ሊከተል ይችላል። ማናውቀው ከሆነ ምንም አያስፈራም። አንዳንዴ እስላማዊ ሸዓኢር ሲጎላ በእኛ ላይ ጺማችን፣ ልብሳችን የሆነች ነገር ሰዎች ሶላት እንኳን አልፏቸው ከሆነ ተቀደም ተቀደም ብለው ነው የሚገፋፉን። እኛ የሰማናትን ከመተግበር ውጪ ቲላዋ እንኳን በቅጡ ላይኖረን ይችላል። የተሻለ ሊኖር ይችላል፣ እናስገባ።
ምንም አያሳፍርም። ምንም አያሳፍርም። ዕልሙም ላይ እንደዚሁ፣ ዳዕዋው ላይ እንደዚሁ ከአቅማችን በላይ ከሆነን ጠመን ልናጠም እንችላለንና መጠንቀቅ ያስፈልጋል።